በዩክሬን ጦርነት ምክንያት ከምዕራባዊ ዓለም ጋር ውጥረት ውስጥ የገባችው ሩሲያ በኒውክሌር ኃይል የሚንቀሳቀስ የባህር ሰርጓጅን ጨምሮ አራት መርከቦቿን ወደ ኩባ አድርሳለችም። መርከቦቹ ከዩናይትድ ስቴትስ ፍሎሪዳ ግዛት 145 ኪሎ ሜትር ርቀት ላይ ባለው ሃቫና ቤይ የባህር ዳርቻ ላይ መልህቃቸውን ጥለዋልም። የሩሲያ መከላከያ ሚኒስቴር እንደገለጸው ከሆነ አድሚራል ጎርሾቭ የተባለም ሰርጓጅ መርከብና ካዛን የጦር መርከቦች ዚርኮን የተሰኘ ሃይፐርሶኒክ ሚሳኤልን ጨምሮ ዘመናዊ የጦር መሳሪያዎች ተሸካሚዎች ወደ አካባቢው ነው ያቀኑትም። መርከቦቹን ቀደም ሲል በአትላንቲክ ውቅያኖስ ላይ የሚሳኤል ልምምዶች አከናውነዋል ተብሏልም። ሰላም ቤተሰቦች፣ የጂኤምሲ ኒውስ ነው። በየዕለቱ አዳዲስ መረጃዎችን ከቻናላችን እንድታገኙ የ subscribe button ኑን በመንካት ቤተሰብ እንድትሆኑ እየጋበዝን ወደ ዕለቱ አጭር መረጃ አለፍን። የኩባ የውጭ ጉዳይ ሚኒስትር በበኩሉ መርከቦቹ የኒውክሌር የጦር መሳሪያ እንዳልያዙና ለ5 ቀናት የሚቆይ ጉብኝታቸው በአካባቢው ስጋት እንደማይፈጥር ገልጸዋል። የአሜሪካ ባለስልጣናት ጉብኝቱን በቅርበት እየተከታተሉት መሆኑን ገልጸዋል። የአሜሪካ የባህር ኃይል የሩሲያ መርከቦች ወደ ኩባ መቃረባቸውን ተከትሎ የባህር ላይ ድሮኖችን በመጠቀም ጉብኝቱን ለመሸፈን መሞከራቸውን የቢቢሲ የአሜሪካ አጋር ሲቢኤስ ገልጿል። የሩሲያ መርከቦች ማለዳ ላይ ወደ ሃቫና ቤይ ሲደርሱም አነስተኛ መርከቦች በመታጀባቸው ወደ 21 ጊዜ መድፍ መተኮሱን ገልጿል። የሩሲያ መከላከያ ሚኒስቴር በሰጠው መግለጫ የመርከቦቹ ሰራተኞች እንዲያርፉና ከአካባቢው መስህብ ጋር እንዲተዋወቁ እንጂ ጉብኝቱ ይፋ አይደለም ብለዋል። ሩሲያ ከዚህ ቀደም የጦር መርከቦቿን ወደ ኩባ በተደጋጋሚ የላከች ሲሆን ሁለቱ ሀገራት ለረጅም ጊዜ የቆየ አጋርነት አላቸው። የአሁኑ ልምምድ ከዚህ ቀደሙ ለየት ያለ ነው ተብሏል። እንደ አውሮፓውያን አቆጣጠር በ22 ሩሲያ በዩክሬን ላይ ባካሄደችው ወረራ ምክንያት ከአሜሪካ ጋር ያላት ፍጥጫ እየጨመረ በመምጣቱ ወቅት ነው የኛው አንደኛው ጉብኝት የተካሄደው። አሜሪካ በጎረቤቷ ጉዳይ ጣልቃ እየገባች ነው ብለው ስለሚያስቡ ከክሬምሊን ወደ ዋሽንግተን የተላከ ግልጽ መልእክት ይመስላልም። ጉብኝቱም ለኩባ መንግስትና የሶሻሊስት አጋር ለሆነችው ቬንዙዌላ ወሳኝ የድጋፍ መልእክት ይመስላልም። የጦር መርከቦቹም በሃቫና የሚኖራቸው ጉብኝት ካጠናቀቁ በኋላ ወደ ቬንዙዌላ ይጓዛሉ ተብሎም ይገመታልም። የአሜሪካ ባለስልጣናት ጉብኝቱን እንደሚያውቁ ጠቁመው ለአሜሪካ ስጋት እንደሆነ አድርገው እንደማይቆጥሩት ጠቁመዋልም። ባላቸው መረጃ መሰረትም በኒውክሌር ኃይል የሚንቀሳቀስ የባህር ሰርጓጅ መርከብ የኒውክሌር ጦር መሳሪያ አለመያዙን ገልጸዋልም። ሌላው ምዕራባውያንን በተመለከተ መረጃ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አሜሪካ ያቀረበችውን የእስራኤልና የጋዛ የተኩስ አቁም እቅድ በመደገፍ ድምጽ ሰጥቷልም። በቀረበው ሀሳብ መሰረት ሙሉና ሁሉን አቀፍ የተኩስ አቁም ስምምነት እንዲደረስ፣ በሐማስ የተያዙ ታጋቾች እንዲለቀቁ፣ የሞቱ እስረኞች አስክሬን እንዲመለስና የፍልስጤም እስረኞች እንዲፈቱ የሚያደርግ የተለያዩ ሁኔታዎችን በውስጡ ያስቀመጠ ነው። ከ15ቱ የጸጥታው ምክር ቤት አባል ሀገራት 14ቱ አሜሪካን ያቀረበችውን የውሳኔ ሀሳብ የሚደግፉ ሆነዋል። ሩሲያ ነገሩን ድምፀ አልፏለችም። የውሳኔ ሀሳቡ በእስራኤል የተኩስ አቁም ሀሳቡ እንደቀረበና ሐማስ እንዲስማማ የሚያስችልም ነው። በፕሬዝዳንት ጆ ባይደን ይፋ የተደረገውና ሶስት ክፍሎች ያሉት የተኩስ አቁም እቅድ ከጸጥታው ምክር ቤት በተጨማሪ የቡድን 7 አባል ሀገራትና ሌሎች መንግስታትም ድጋፋቸውን ችረውታል። ድጋፉ ግጭቱን ለማስቆም ለእቅዱ አዎንታዊ ምላሽ እንዲሰጡ በሁለቱም ወገኖች ላይ ጫና ሊያሳድር የሚችል ነው የተባለለት ነው። የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ኃላፊ አንቶኒ ብሊንከን የእስራኤል ጠቅላይ ሚኒስትር ቤንያሚን ናታንያሁን ጨምሮ የሌሎች ሀገራት መሪዎችን በማነጋገር ለሰላም ስምምነቱ ድጋፍ እንዲሰጡ ለማድረግ ከሞከሩ በኋላ የመጣም ድጋፍ ነው ተብሏልም። የመንግስታቱ ድርጅት ድምጽ ከመስጠቱ ከጥቂት ሰዓታት በፊት ብሊንከን ለቀጠናው መሪዎች ያስተላለፉት መልእክት የተኩስ አቁም ከፈለጋችሁ ሐማስ ሀሳቡን እንዲቀበልና ጫና እንዲደረግበት አድርጉ ሲሉም ተደምጠዋል። ሐማስ ቀደም ሲል ለእቅዱ እንደሚደግፍ ገልጾ የነበረ ሲሆን ሰኞ ዕለት የጸጥታው ምክር ቤት ውሳኔ እንደሚቀበል የሚገልጽ መግለጫ አውጥቷልም። ሐማስ እቅዱ ወደ ቋሚ የተኩስ አቁም እንደሚሸጋገርና እስራኤል ከጋዛ ሰርጥ ሙሉ በሙሉ ለመውጣት የሚያስችላትን ዋስትና ሊሰጥ የሚችል ነው ተብሏልም። የአሜሪካና የእስራኤል ባለስልጣናት እንዳሉት ከሆነ በዶሃ ያለው የሐማስ የፖለቲካ አመራር ለሀሳብ መደበኛ የሆነ ምላሽ አልሰጠም ተብሏልም። በእቅዱ መሰረትም በግጭቱ ውስጥ ከፍተኛ የወደመው ጋዛ ግዙፍ የመልሶ ግንባታ እቅዶችን በውስጡ የያዘ ነው። የመጀመሪያው ምዕራፍ የታጋቾችና የእስረኞችን መለቀቅ በውስጡ የሚይዝ ነው። በዩናይትድ ስቴትስ የቀረበው ረቂቅ የውሳኔ ሀሳብ እንደሚያመለክተው በሁለተኛው ምዕራፍ የእስራኤል ጦር ከጋዛ ሙሉ በሙሉ መውጣትና የጦር ዘላቂ በጦርነትን በዘላቂነት የማስቆም ዋና ዋና ሀሳቦችን በዝርዝር የያዘ ሆኖ ታይቷል።